በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘለዓለማዊ ስሟ የተመሰገነ ይሁንልን። በባቢሎን ወንዞች አጠገብ በዚያ ተቀመጥን፣ ጽዮንንም ባሰብናት ጊዜ አለቀስን። በአኻያ ዛፎቿ ላይ መሰንቆቻችንን ሰቀልን። የማረኩን በዚያ የዝማሬን ቃል ፈለጉብን፣ የወሰዱንም የጽዮንንም ዝማሬ ዘምሩልን አሉን። የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሬ ይጣበቅ። ከደስታዬ በላይ ኢየሩሳሌምን ባልወድ። አቤቱ በኢየሩሳሌም ቀን የኤዶምን ልጆች አስብ፣ እስከ መሠረቷ ድረስ አፍርሱ አፍርሱ ያሏትን። አንቺ ወራዳ የባቢሎን ልጅ ሆይ ስለ ተበቀልሽን የሚበቀልሽ የተመሰገነ ነው። ሕፃናቶችሽን ይዞ በዓለት የሚጠፈጠፋቸው የተመሰገነ ነው። መዝሙር 137 ቁጥር 1። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለም አሜን። እንኳን ለጽዮን ማርያም ማኅደረ አምላክ ዓመታዊ በዓል በሰላም አደረሳችሁ አደረሰን። በዛሬው መርሃ ግብራችን ኅዳር 21 ስለሚከበረው ስለ እመቤታችን ስለ ቅድስት ድንግል ማርያም ክብረ በዓል ወይም ደግሞ ስለ ታቦተ ጽዮን እንማማራለን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፈቃድ ክብረ በዓሉ ከመድረሱ በፊት ኅዳር 21 ቀን ጽዮን ማርያም እያልን ታቦተ ጽዮንን የምናከብርበት፣ በተለይም ደግሞ በአክሱም ጽዮን የሚከበረው እንዲሁም ደግሞ የእመቤታችን የቅድስት ድንግል ማርያም ጽላት ባለበት ደብር ሁሉ የሚከበረው ጽዮን ማርያም እያልን የምናከብረው ኅዳር 21 ቀን የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል ስለምንድን ነው የሚከበረው? ይህ ክብረ በዓል ምንን አስመልክቶ ነው የሚከበረው? ምን ታስቦ ነው የሚከበረው? የሚለውን እግዚአብሔር አምላካችን በፈቀደልን መልኩ እንማማራለን ማለት ነው። ይህንን አስተምሮ ቀደም ብለን የምንማማረው ሁላችንም ክብረ በዓሉን አውቀን እናከብር ዘንድ፣ ምን እንደተፈጸመ አውቀን እናከብር ዘንድ ነውና ይህንን አስተምሮ ከሰማችሁ በኋላ ላልሰሙት ወንድሞችና እህቶቻችሁ ማጋራት ከእናንተ ይጠበቃል ማለት ነው። እግዚአብሔር አምላካችን እንግዲህ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን፣ ይመክረን፣ ይገስጸን ዘንድ የእርሱ መልካምና በጎ ፈቃድ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት ድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ኅዳር 21 ቀን የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል እናከብራለን። ታቦተ ጽዮን ወይም ደግሞ ጽዮን ማርያም እያልን ክብረ በዓሉን እንጠራዋለን ማለት ነው። ይህ ደግሞ ስለምንድን ነው የምናከብረው? በዚህ ቀን ምን የተደረገበት ዕለት ነው ስንል አስቀድመን ይህንን ታቦተ ጽዮን ወይም ጽዮን ማርያም ብለን የምናከብረውን ክብረ በዓል ስለምን እንደምናከብር ከመማማራችን በፊት አስቀድመን ታቦት ምንድን ነው የሚለውን ማወቅ ያስፈልጋል። ምክንያቱም ከዚህ ጋር የሚያያዝ ስለሆነ ታቦት ምን እንደሆነ፣ ታቦት ምንድን ነው? ጽላት ምንድን ነው? እነዚህን ሁለት ነገሮች ማወቅ ያስፈልጋል። ታቦተ ጽዮንን የምናከብረው በዚህ ቀን ኅዳር 21ን የምናከብረው ታቦት የእግዚአብሔር ማደሪያ ነው።
እመቤታችን ቅድስት ድንግል ማርያምም የእግዚአብሔር ማደሪያ ናት። ለዚህ ነው ማኅደረ መለኮት የመለኮት ማደሪያ የምንላት። ለዚህም ነው የእመቤታችን የቅድስት ድንግል ማርያምን ክብረ በዓል የሚከበረው። ነገር ግን ታቦተ ጽዮን ነው የሚከበረው። ታቦተ ጽዮን እያልን የምናከብረው ስለምንድን ነው? ታቦት ምንድን ነው የሚለውን ስንማማር ቤተ መቅደስን ቤተ መቅደስ የእግዚአብሔር ማደሪያ የሚያሰኘው የቃል ኪዳኑ ታቦት ነው። በሰው ፈቃድ የተደረገ ሳይሆን በራሱ በእግዚአብሔር ፈቃድ የሰው ልጅ ያደርገው ዘንድና እርሱን ያመልክበት ዘንድ የተሰጠ ነው። ይህ ታቦት ማለት ምንድን ነው ስንል ይህም ታቦት እግዚአብሔርና የሰው ልጆች ይገናኙበት ዘንድ የተሰጠ ነው። ታቦት ምንድን ነው ስንል ታቦት የጽላት መያዣ ነው። ታቦትና ጽላት ይለያያል። ብዙዎቻችን ታቦትና ጽላት ጽላትም እያልን እንጠራለን። አንዳንዴም ታቦት እያልን እንጠራለን። ነገር ግን ልዩነቱን ማወቅ ያስፈልጋል። ታቦትም ሌላ፣ ጽላትም ሌላ ነው። የሁለቱም ልዩነታቸውን ማወቅ ያስፈልጋል። በዚህ ትምህርት ላይ ለዚህም ነው ስለ ታቦት አስቀድመን ማወቅ ስላለብን ይህን አስተምህሮ የጀመርነው። ታቦት የምንለው የጽላቱ መያዣ ነው። ጽላት ደግሞ የምንለው ሕጉ የተቀረጸበት ታቦት ውስጥ የሚደረግ ነው። ታቦት ጽላቱን የሚይዘው ነው። የጽላቱ ማደሪያ ነው ማለት ነው። ጽላት ደግሞ ሕጉ የተቀረጸበት ታቦት ውስጥ የሚደረገው ነው ማለት ነው። ይህ በእግዚአብሔር ለዘላለም ቃል ኪዳን ይሆን ዘንድ ለሕዝቡ ማምለኪያ በሙሴ አማካኝነት የተሰጠ ነው። ይህንን ደግሞ ምን ላይ ነው የምናገኘው ስንል በዘጸአት ምዕራፍ 31 ቁጥር 18 ላይ እንዲህ የሚል ቃል እናገኛለን። እግዚአብሔርም ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለቱን የምስክር ጽላቶችን ሰጠው ይላል። ጽላት የሚለው ቃል ሁለት መሆናቸውን የሚገልጽ ነው ማለት ነው። አንዱ ግን ጽሌ ተብሎ ይጠራል። ታቦቱ ወይም ጽላቱ የተሰጠበት ቦታ ደብረ ሲና ተራራ ላይ እንደሆነ፣ ታቦቱን ወይም ጽላቱን የሰጠው እግዚአብሔር አምላክ እንደሆነ፣ የተሰጠው ለሚያምኑ ሁሉ እንደሆነ፣ የተቀበለው የእግዚአብሔር ሰው ሊቀ ነቢያት ሙሴ እንደሆነ፣ ብዛቱ ደግሞ ሁለት እንደሆነ፣ የተሠራው ደግሞ ከእብን እንደሆነ፣ ባዶ ሳይሆን ጽሑፍ ያለበት እንደሆነ፣ የጻፈው ራሱ እግዚአብሔር በጣቶቹ እንደሆነ፣ ጽሑፉም አስርቱ ትእዛዛት መሆናቸውን በዚህ ኃይለ ቃል ብቻ ይህንን እናውቃለን ማለት ነው። ኦሪት ዘጸአት ምዕራፍ 31 ቁጥር 18 ማለት ነው። እግዚአብሔር ማደሪያ የሆነውን ይህን ጽላት ለሙሴ የሰጠበት ምክንያት ለምንድን ነው ስንል ደግሞ ሙሴ በጣም ትሑት በመሆኑ ነው። ኦሪት ዘፍጥረት ምዕራፍ 12 ቁጥር 3 ላይ እናገኘዋለን። ሙሴ ጾመኛና ጸሎተኛ በመሆኑ ነው ይህንን ጽላት እየሰጠው ማለት ነው። ይህንን ካወቅን ዘንዳ ደግሞ ሁለት ጽላት መሆኑን ደግሞ እንማማራለን ማለት ነው። ሁለት ጽላት ለምንድን ነው የሆነው የሚለውንም ማወቅ ያስፈልጋል። እነዚህ ሁለቱ ጽላቶች በላዩ ላይ የተጻፈበት አስርቱ ትእዛዛት በሁለት ስለሚከፈሉ ነው። እግዚአብሔርን መውደድንና ሰውን መውደድ ማለት ነው። ለሙሴ በሁለቱ እጆቹ እንዲቀበል አድርጎታል። ይህም የእግዚአብሔር ትእዛዝ በሙሉ ልባችን መቀበል እንዳለብን የሚያሳዩ ናቸው። ታዲያ ሊቀ ነቢያት ሙሴ በመጀመሪያ የተቀበለውን የምስክርነት ጽላት በእስራኤል ኃጢአት ምክንያት ቢሰበርም በምትኩ ሌላ ይሠራ ዘንድ እግዚአብሔር አዟል ማለት ነው። ይህንንም ታቦት ቅዱሳን ሰዎች ሊቀርጹት እንደሚችሉ የእግዚአብሔር መልእክት መሆኑን ያሳየናል። ዛሬ በዘመናችን የሙሴ ጽላት ተሰብሯል እያሉ ለሚያወሩ ሰዎች ምክንያት በቂ ነው። በዚህም የምናየው ኦሪት ዘጸአት ምዕራፍ 34 ቁጥር 14 ላይ ሙሴ ጽላቱን ይሠራ ዘንድ ታዘዘ ይላል። እግዚአብሔርም ቃሉን እንደሚጽፍ ነገረው። ሙሴም እንደ በፊቱ አድርጎ ጠረበ። በሲና ተራራ ላይ ይዞ ቆመ። እግዚአብሔርም በደመና ውስጥ ሆነ ወረደ ይላል። ኦሪት ዘጸአት ምዕራፍ 34 ከቁጥር 1 እስከ 4 ያለውን ደግሞ መመልከት ለዚህ ምስክርነት በቂ ነው። ከወረደ በኋላ እግዚአብሔር እንዲህ አለው። እግዚአብሔር ሙሴን እንዲህ አለው፣ ሁለት የድንጋይ ጽላቶች እንደ ፊተኞቹ አድርገህ ጥረብ። በሰበርካቸው በፊተኞቹ ጽላቶች የነበሩትን ቃሎች እጽፍባቸዋለሁ።
ነገም የተዘጋጀህ ሁን፣ በማለዳም ወደ ሲና ተራራ ወጥተህ በዚያ በተራራው ራስ ላይ በፊቴ ቁም። ከአንተ ጋር ማንም ሰው አይውጣ፣ በተራራውም ሁሉ ማንም አይታይ። መንጎችና ከብቶችም በዚያ ተራራ ፊት አይሰማሩም። ሙሴም እንደ ፊተኞቹ አድርጎ ሁለት የድንጋይ ጽላቶች ጠረበ። በነጋውም ማልዶ እግዚአብሔር እንዳዘዘው ወደ ሲና ተራራ ወጣ። ሁለቱንም የድንጋይ ጽላቶች በእጁ ወሰደ። የእግዚአብሔር ቤተሰቦች፣ ስለዚህ ጽላት ምንድን ነው ስንል ከእግዚአብሔር ጋር የምንነጋገርበት የእግዚአብሔር ማደሪያ ነው። እግዚአብሔር አምላክ በጽላቱ ላይ አድሮ፣ በታቦቱ ላይ አድሮ የሰው ልጆችን የሚያናግርበት፣ የሰው ልጆችን የሚረዳበት ነው ማለት ነው። የታቦት ኃይል እስከምን ድረስ ነው የሚለውን ደግሞ በመጽሐፍ ቅዱስ ላይ የታቦትን ኃይል ተጠቅሶ እናገኛለን። ምን ተአምራት እንዳደረገ ታቦቱ ማለት ነው። የጽላቱ ማደሪያ የሆነ ታቦት ማለት ነው። አስተውሉ። እመቤታችን ቅድስት ድንግል ማርያም የእግዚአብሔር ማደሪያ ናትና ታቦት እንላታለን። ማኅደረ መለኮት ናትና ማለት ነው። ስለዚህ ይህንን ከተመለከትን ዘንዳ የታቦትን ኃይል ማወቅ ያስፈልገናል። አሁን በዘመናችን አንዳንድ የሌሎች ሃይማኖት ተቋማት ለታቦት ክብር ሳይሰጡ ሲቀሩ እንጨት ነው ሌላ ነገር ነው እያሉ ሲመለከቱና ሲናገሩ እናስተውላለን። ነገር ግን ታቦት ምን አይነት ኃይል እንዳለው እንመለከታለን። ዛሬ ከምናከብረው ከበዓሉም ጋር ተያይዞ ያደረገው ድንቅ ተአምር አለና እርሱንም ደግሞ እናውቃለን፣ እንማማራለን። የታቦትን ኃይል ስንመለከት በኢያሱ ምዕራፍ 3 ቁጥር 15 ላይ እንደተጻፈ እስራኤል የዮርዳኖስ ወንዝ ሞልቶባቸው መሻገር ባቃታቸው ጊዜ እንዲህ ሆነም። ታቦቱንም የተሸከሙት የካህናት እግሮች በውሃው ዳር ሲጠልቁ ከላይ የሚወርደው ውሃ ቆመ ይላል። የታቦቱ ኃይል እስከዚህ ድረስ ነው ማለት ነው። የዮርዳኖስ ወንዝ ሞልቶ ነበርና መሻገር አቅቷቸው ነበርና እስራኤላውያን ያንን የሞላ ወንዝ እንኳ ማቆም ችሏል። ይህ ታቦት ማለት ነው፣ ጽላቱ የሚያድርበት ታቦት። እንደዚሁም ደግሞ በኢያሱ ምዕራፍ 6 ላይ ካህናት ታቦቱን ይዘው 7 ጊዜ ሲዞሩ ጠንካራ የነበረው በጦር ኃይል ሊፈርስ የማይችለው የኢያሪኮ ግንብ በእግዚአብሔር ማደሪያ ታቦት የተነሳ ወደቀ የሚል ቃል እናገኛለን። ማንም ሊያፈርሰው የማይችለው የኢያሪኮ ግንብ በእግዚአብሔር ማደሪያ ታቦት የተነሳ ወድቋል ማለት ነው። ስለዚህ ይህንን እናስተውላለን ማለት ነው። እንደዚሁም ደግሞ ዖዛ ስልጣነ ክህነት ሳይኖረው ታቦቱን በድፍረት ቢነካ ተቀጣ፣ ተሰበረ። የእግዚአብሔር ቤተሰቦች በአንደኛ ሳሙኤል ምዕራፍ 6 ከቁጥር 6 እስከ 9 ያለውን ስንመለከት ማለት ነው ስልጣነ ክህነት የሌለው ሰው ታቦተ ሕጉን መንካት እንደማይችል ደግሞ ይህ ቃል ያስረዳናል። ታቦት የሚሸከመው የሚያከብረው ካህን ብቻ ነው። ዲያቆንም ቢሆን እንኳ ታቦት መንካት አይችልም። ታቦቱ የሚቀመጥበትን መንበሩን እንኳ መንካት የለበትም፣ አይችልም። የታቦትን ኃይል ከዚህ እንረዳለን። ዖዛ ስልጣነ ክህነት ሳይኖረው ታቦቱን በድፍረት ስለነካ ነው የተቀጣው ማለት ነው። እንዲሁም ደግሞ አንደኛ ሳሙኤል ምዕራፍ 6 ከቁጥር 20 እስከ 23 ስንመለከት ቅዱስ ዳዊት ለታቦት ቢዘምር ሚስቱ ሜልኮል ብትንቀው እግዚአብሔር የሜልኮልን ማኅፀን ዘጋ ይላል። ይህም ለታቦት ዝማሬ እንደሚገባ ይገልጽልናል ማለት ነው። አስተውሉ የእግዚአብሔር ቤተሰቦች። እንዲሁም ደግሞ ዛሬ የምናከብረው ህዳር 21 ቀን የምናከብረው ጽዮን ማርያም ወይም ደግሞ ታቦተ ጽዮን ብለን የምናከብረው ክብረ በዓል ደግሞ ከምን ጋር የተያያዘ ነው ስንል የታቦትን ኃይል ከምንረዳበት በዚህ በአንደኛ ሳሙኤል ምዕራፍ 5 ላይ ፍልስጤማውያን የእግዚአብሔርን ታቦት ንቀው አቃለው ከጣዖት ጋር አንድ ነው ብለው ዳጎን ቤት ቢያስገቡት ታቦቱ ጣዖቱን ሰባበረው፣ አደቀቀው። ይህንን ነው ዛሬ ዓመታዊ ክብረ በዓል አድርገን የምናከብረው። አስተውሉ የእግዚአብሔር ቤተሰቦች። ስለዚህ የታቦትን ኃይል በጥቂቱ ከተመለከትን ደግሞ ዛሬ የምናከብረውን የታቦተ ጽዮንን በዓል ስለምንድን ነው የምናከብረው የሚለውን ደግሞ እንመለከታለን ማለት ነው። ይህንን ዛሬ የምናከብረውን በዓል በዚህ በአንደኛ ሳሙኤል ምዕራፍ 4 ወይም ደግሞ ምዕራፍ 3 ጀምሮ ያለውን ቃል ብታነቡ እዛ ላይ ታገኙታላችሁ። ሙሉውን ማለት ነው። አስተውሉ።
ይህንን ደግሞ ስንመለከት እስራኤላውያን ከፍልስጤማውያን ጋር ሊዋጉ ወጡ። ጦርነት ነበረ በአንድ ወቅት ላይ። ያ ጦርነት ደግሞ ለሳሙኤል ተነግሮት ነበር። አስቀድሞ ለሳሙኤል ተነግሮት ነበረ ያ ጦርነት እንደሚካሄድ። ያ ጦርነት በእስራኤላውያን ዘንድና በፍልስጤማውያን ዘንድ በመካከላቸው ይደረግ የነበረው ያ ጦርነት፣ በዛ ጦርነት እስራኤላውያን በዘመኑ የረከሱበት ዘመን ነበረ። እግዚአብሔር አምላክ የተቆጣበት ዘመን ነበረ። ካህኑ አፍኒንና ፊናስ ኃጢአት የሰሩበት ዘመን ነው። እንዲሁም የወደቁበት ዘመን ነበረ። አባታቸው ኤሊም ደግሞ አይቶ ክፉ ሥራን እየሰሩ እያየ ዝም ያለበት ዘመን ነበረ። አስተውሉ የእግዚአብሔር ቤተሰቦች። ታዲያ በዚህ ጊዜ እስራኤልም ከፍልስጤማውያን ጋር ሊዋጉ ወጡ። ፍልስጤማውያንም በአፌቅ ሰፈሩ፣ እስራኤላውያን ደግሞ በአቤኔዜር አጠገብ ሰፈሩ። ይህ ጦርነት ሊካሄድ ማለት ነው። ፍልስጤማውያንም በእስራኤል ላይ ተሰለፉ። ሰልፉም በተመደበ ጊዜ እስራኤላውያን በፍልስጤማውያን ፊት ተመቱ። 4000 ያህል ሰዎች ተገደሉ፣ የእስራኤል ሰዎች ማለት ነው። ለምን ካልን ደግሞ እግዚአብሔር አምላክ በወቅቱ በቁጣ ተነስቶባቸው ነበር። ምክንያቱም ኃጢአት የነገሰበት ሰዓት ስለነበረ፣ እስራኤላውያን የወደቁበት ሰዓት ስለነበረ፣ ካህናትም እንኳ እግዚአብሔርን ከማገልገል ይልቅ ዓለምን ለማገልገል የወደቁበት ዘመን ስለነበረ፣ አፍኒንና ፊናስ ኃጢአት የሰሩበት ዘመን ስለነበረ፣ ካህኑ ኤሊ ዝም ያለበት ዘመን ነበርና እስራኤላውያን በፍልስጤማውያን ተመቱ። 4000 የሚያህሉ ሰዎችን ገደሉ፣ ሞቱባቸው። ሕዝቡም ወደ ሰፈር በመጡ ጊዜ የእስራኤል ሽማግሌዎች ዛሬ እግዚአብሔር በፍልስጤማውያን ፊት ስለምን መታን? በመካከላችን እንዲሄድ ከጠላቶቻችንም እጅ እንዲያድነን የእግዚአብሔርን የቃል ኪዳኑን ታቦት ከሴሎ እናምጣ አሉ። አስተውሉ የእግዚአብሔር ቤተሰቦች፣ በፍልስጤማውያን እስራኤላውያን በተመቱ ጊዜ 4000 ያህል የሚያህሉ ሰዎች ሲገደሉባቸው አይ ይህማ የሆነው እኛ በድለን ነው አላሉም። እግዚአብሔር አምላክን በጸሎት እንጠይቅ እናልቅስ አላሉም። ነገር ግን ታቦተ ጽዮንን ወይም ደግሞ የቃል ኪዳኑን ታቦት ስላልያዝን ነው ብለው ከሴሎ ይህንን ታቦተ ሕጉን ታቦቱን እናምጣ፣ የቃል ኪዳኑን ታቦት እናምጣ አሉ። የእግዚአብሔር ታቦት ስላልያዝን ነው አሉ። ሕዝቡንም ወደ ሴሎ ላኩ። በኪሩቤልም ላይ የሚቀመጠውን የሰራዊት ጌታ የእግዚአብሔር የቃል ኪዳኑን ታቦት ከዚያ መጡ። ሁለቱም የኤሊ ልጆች አፍኒንና ፊናስ ከእግዚአብሔር የቃል ኪዳን ታቦት ጋር በዚያ ነበሩ። የእግዚአብሔር የቃል ኪዳን ታቦት ወደ ሰፈር በገባ ጊዜ እስራኤል ሁሉ ታላቅ እልልታ አደረጉ፣ ምድሪቱም አስተጋባች። ፍልስጤማውያንም የእልልታውን ድምፅ በሰሙ ጊዜ ፈሩ። በዕብራውያን ሰፈር ያለው ይህ ታላቅ የእልልታ ድምፅ ምንድን ነው አሉ። የእግዚአብሔርም ታቦት ወደ ሰፈሩ እንደገባ አስተዋሉ። ይህንን ሲመለከቱ ፍልስጤማውያን እጅግ ፈሩ። እግዚአብሔር ወደ ሰፈር መጥቷል አሉ። አስተውሉ። የእግዚአብሔር የቃል ኪዳን ታቦት በሚመጣ ሰዓት ፍልስጤማውያን ፈሩ፣ ደነገጡ። እግዚአብሔር ወደ ሰፈር መጥቷል አሉ። ደግሞም እንዲህ አሉ፣ ወዮልን፣ ከዚህ አስቀድሞ እንዲህ ያለ ነገር አልሆነም። ወዮልን፣ ከነዚህ ከኃያላን አማልክት እጅ ግን ያድነናል አሉ። እነዚህ አማልክት ግብፃውያንን በምድረ በዳ በልዩ ልዩ መቅሰፍት የመቱ ናቸው። እናንተ ፍልስጤማውያን ሆይ አይዟችሁ፣ ጎብዙ። እናንተ ባሪያዎች እንዳደረጋችኋቸው ዕብራውያን ባሪያዎች እንዳያደርጓችሁ ጎብዙ፣ ተዋጉ። አስተውሉ የእግዚአብሔር ቤተሰቦች። ያንን ታቦተ ሕጉን የቃል ኪዳኑን ታቦት በተመለከቱ ጊዜ ፍልስጤማውያን አስቀድመው ፈሩ። 4000 ያህል እስራኤላውያን የሞቱባቸውም እስራኤልም ይህንን የቃል ኪዳን ታቦት ይዘን ብንዋጋቸው እናሸንፋቸዋለን፣ ይህ ሁሉ ሰው የሞተብንም ይህንን የቃል ኪዳን ታቦት ባለመያዛችን ነው ብለው ከሴሎ ይህንን የቃል ኪዳን ታቦት በማምጣታቸው እግዚአብሔር አምላክ ለሙሴ የሰጠውን የቃል ኪዳን ታቦት ይዘው በመጡ ጊዜ እነዚያ ፍልስጤማውያን ፈሩ። ታዲያ ፍልስጤማውያን ቢፈሩም እንኳ ተዋጉ። ማን ያድነናል እንዳላሉ፣ እግዚአብሔር መጣ እንዳላሉ ሁሉ ነገር ግን ወደ ኋላ አልሸሹም። ፍልስጤማውያን ተዋጉ፣ እስራኤላውያን ግን ተመቱ።
ሁሉም እያንዳንዱ ወደ ድንኳናቸው ሸሹ። እጅግም ታላቅ ግድያ ሆነ። ከእስራኤልም 30,000 እግረኞች ወደቁ። የእግዚአብሔርም ታቦት ተማረከች። ሁለቱም የኤሊ ልጆች አፍኒንና ፊናስ ሞቱ። ይህንን ደግሞ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 5 ቁጥር 10 ላይ እናገኘዋለን። ይህ ለምንድን ነው ስንል እስራኤላውያን በዘመኑ ክፋትን የሰሩበት ከእግዚአብሔር የራቁበት ዘመን ነበረ። እግዚአብሔር አምላካችን እኛ በንጽሕና ሆነን ካልቀረብን በስተቀር አያዳላም። እግዚአብሔር አምላክ ስለማያዳላ ነው እስራኤላውያን የተመቱት። እግዚአብሔር አምላክን እየበደሉ ክፉ ሥራ እየሰሩ ታቦተ ሕጉን የቃል ኪዳኑን ታቦት ይዘው ቢወጡም እንኳ እግዚአብሔር አምላክ የሚያዳላ አምላክ አልነበረምና ተመቱ። 30,000 እግረኞች ወደቁ። ታቦተ ሕጉም ተማረከ። አስተውሉ የእግዚአብሔር ቤተሰቦች፣ ታቦተ ሕጉም ተማረከ። ታዲያ ተማረከ ስንል ምን ማለታችን ነው? ተማረከ ስንል ኃይሉን አጣ፣ ጉልበቱን አጣ፣ ታቦተ ሕጉ የቃል ኪዳኑ ታቦት ምንም ማድረግ አይችልም ማለት አይደለም። ምን እንዳደረገ እንመለከታለን። ነገር ግን በወቅቱ የነበሩት የካህኑ የኤሊ ልጆች አፍኒንና ፊናስ ለእግዚአብሔር ቤት ከማገልገል ይልቅ ለዓለም እያገለገሉ የወደቁበት ዘመን ነበርና አባታቸው ኤሊም ደግሞ እያጠፉ እያየ ዝም ያለበት ዘመን ነበርና በዚህ ጦርነት ምክንያት የቃል ኪዳን ታቦት ተማረከ። አፍኒንና ፊናስም በዚህ ጦርነት ምክንያት ሞቱ። አስተውሉ የእግዚአብሔር ቤተሰቦች፣ ሞቱ። ካህኑ ኤሊም ሞቷል። እንዴት ሞተ ካልን ደግሞ በዚያኑ ቀን አንድ የቢንያም ሰው ከሰልፍ እየበረረ ልብሱን ቀዶ በራሱም ላይ ትቢያ ነስንሶ ወደ ሴሎ መጣ ይላል። በመጣም ጊዜ ኤሊ ስለ እግዚአብሔር ታቦት ልቡ ተናውጦ ነበርና በመንገድ ዳር ላይ በወንበሩ ላይ ተቀምጦ ይጠባበቅ ነበር። የአፍኒንና የፊናስ አባት ካህኑ ኤሊ። ሰውየውም ወደ ከተማይቱ ገብቶ ባወራ ጊዜ ከተማይቱ ሁሉ ተጯጯኸች። ኤሊም የጩኸቱን ድምፅ በሰማ ጊዜ ይህ ጫጫታ ምንድን ነው አለ። ሰውየውም ፈጥኖ መጣና ለኤሊ ነገረው። ኤሊም የ98 ዓመት ሽማግሌ ነበረ። ዓይኖቹም ማየት እስኪሳናቸው ድረስ ፈዘው ነበረ። ሰውየውም ኤሊን ከሰልፍ የመጣው እኔ ነኝ፣ ዛሬም ከሰልፍ ኮበለልኩ አለ። እርሱም ልጄ ሆይ ነገሩሳ እንዴት ሆነ አለው። ወሬኛውም መልሶ እስራኤል ከፍልስጤማውያን ፊት ሸሹ፣ ደግሞም በሕዝቡ ዘንድ ታላቅ ግድያ ሆኗል። ሁለቱም ልጆች አፍኒንና ፊናስ ሞተዋል፣ የእግዚአብሔርም ታቦት ተማርካለች አለ። ሰውየውም ስለ እግዚአብሔር ታቦት በተናገረ ጊዜ ኤሊ በበሩ አጠገብ ካለው ከወንበሩ ወደቀ። እርሱም ሸምግሎም ደንግዞም ነበርና አንገቱ ተሰብሮ ሞተ። እርሱም በእስራኤል ላይ 40 ዓመት ፈራጅ ነበረ። ካህኑ ኤሊ ማለት ነው። አንገቱ ተሰብሮ ሞተ። ምክንያቱም እግዚአብሔር አምላካችን አያዳላም። እግዚአብሔር አምላክ ይህ ጦርነት እንደሚነሳ አስቀድሞ ለሳሙኤል ተነግሮት ነበር። ሳሙኤልም ደግሞ ለካህኑ ኤሊ ነግሮት ነበር። የእግዚአብሔር ቤተሰቦች ይህንን ታሪክ ከአንደኛ ሳሙኤል ምዕራፍ 1 ጀምሮ ማንበብ ትችላላችሁ። እግዚአብሔር አምላክ ይህ ጦርነት እንደሚነሳ ለሳሙኤል እንደነገረው እንዲሁም ደግሞ ነቢዩ ሳሙኤል ደግሞ ለካህኑ ኤሊ ነግሮት እንደነበረ ማንበብ ትችላላችሁ ማለት ነው። ነገር ግን እኛ ታሪኩን አጠር አድርገን ዛሬ ክብረ በዓሉን ስለምን እንደምናከብር መማር ስላለብን ብቻ አጠር አድርገን አንስተነዋል ማለት ነው። አስተውሉ። ያ ካህኑ ኤሊም ሞተ። ምክንያቱም የፊናስ ሚስት አርግዛ ልትወልድ ተቃርባ ነበር። እግዚአብሔር ታቦት እንደተማረከች አማቷና ባሏ እንደሞቱ በሰማች ጊዜ ምጥ ደርሶባት ነበርና ተንበርክካ ወለደች። ወደ ሞትም በቀረበች ጊዜ በዙሪያዋ ያሉ ሴቶች ወንድ ልጅ ወልደሻልና አትፍሪ አሏት። እርሷ ግን አልመለሰችላቸውም፣ በልቧም አላኖረችውም። እርሷም የእግዚአብሔር ታቦት ስለተማረከች ስለ አማቷና ስለ ባሏ ክብር ከእስራኤል ለቀቀ ስትል የሕፃኑን ስም ኢካቦድ ብላ ጠራችው። ኢካቦድ ማለት ክብር ከእስራኤል ለቀቀ ማለት ነው። እርሷም የእግዚአብሔር ታቦት ተማርካለችና ክብር ከእስራኤል ለቀቀ ብላ ተናገረች። ስለዚህም ይህንን ክብረ በዓል ደግሞ ስለምንድን ነው የምናከብረው የሚለውን ደግሞ ስንመለከት ታቦተ ጽዮን ከተማረከች በኋላ ወይንም ደግሞ የቃል ኪዳኑ ታቦት ከተማረከ በኋላ እግዚአብሔር ለሙሴ የሰጠው የቃል ኪዳን ታቦት እስራኤላውያን ዘንድ ወጥቶ ተማርኮ ወደ ፍልስጤማውያን ከገባ በኋላ ፍልስጤማውያን የእግዚአብሔርን ታቦት ወሰዱ፣ ከአቤኔዜርም ወደ አዛጦን ይዘውት ወጡ ይላል ምዕራፍ 5ን ስትመለከቱ። ታዲያ የእግዚአብሔር የቃል ኪዳን ታቦት ፍልስጤማውያን ከወሰዱት በኋላ የእግዚአብሔርን ታቦት ወስደው ተመለከቱት። ከተመለከቱት በኋላ የእግዚአብሔር የቃል ኪዳኑን ታቦት ይህማ ከኛ ጣዖት ከኛ አምላክ በምን ይለያል ብለው የእግዚአብሔርን ታቦት የቃል ኪዳኑን ታቦት ዳጎን ቤት አስገቡት። ከዳጎንም አጠገብ አኖሩት። ዳጎን የሚባለው ፍልስጤማውያን ሲያመልኩት የነበሩት ዳጎን የተባለ ጣዖታቸው ነው። ታላቅ ጣዖት ነው። ነገር ግን አስተውሉ የእግዚአብሔር ቤተሰቦች፣ ይህንን የቃል ኪዳን ታቦት እስራኤላውያን ይዘው ባመጡት ጊዜ ከዚህ ከእስራኤላውያን አምላክ ከእግዚአብሔር ማን ያድነናል ብለው ፈርተው ነበር። ነገር ግን ከማረኩ በኋላ እግዚአብሔር አምላክ በፈቃዱ የቃል ኪዳኑን ታቦት ከእስራኤላውያን ነጥቆ ወደ ፍልስጤማውያን ካስገባው በኋላ ፍልስጤማውያን ከተቀበሉት በኋላ ግን አቅልለው አውርደው ይህማ ምንድን ነው? ከኛ ከአማልክት ዘንድ በምን ይለያል? ከኛ ከአማልክት ዘንድ እናድርግ ብለው ዳጎን ቤት አስገቡት። በዳጎንም ቤት አኖሩት። የእግዚአብሔር የቃል ኪዳኑን ታቦት ከሰይጣን ወይንም ደግሞ ከጣዖት ጋር እኩል አድርገው አጠገብ ለአጠገብ አኖሩት። ዛሬ ክብረ በዓሉን የምናከብረው ዋናው ምክንያት እዚህ ጋር የምናነሳው ነጥብ ነውና አስተውሉ የእግዚአብሔር ቤተሰቦች። ጨለማ ከብርሃን ጋር ኅብረት እንደሌለ ሁሉ፣ ክርስቶስ ከሰይጣን ጋር ኅብረት እንደሌለ ሁሉ፣ የቃል ኪዳኑም ታቦት እንደዚሁ ከዳጎን ጋር ወይም ከጣዖት ጋር ኅብረት እንደሌለው በዚሁ በዛሬው ትምህርታችን በዛሬው ክብረ በዓል ላይ እንመለከታለን። አንድ ላይ ባኖሩት ጊዜ፣ ጎን ለጎን አጠገብ አድርገው ባኖሩት ጊዜ በነጋታው የአዛጦን ሰዎች ማለዱ። እነሆም ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበረ። ዳጎንንም አንስተው በስፍራው ላይ መለሱት። በነጋታው አጠገብ ላጠገብ ታቦተ ሕጉን ዳጎን አጠገብ አድርገውት ነበርና፣ ታዲያ በነጋታው ሲመጡ ዳጎን የተባለው ያ ጣዖት በግንባሩ ወድቆ ነበረ። በዚሁ ጊዜ ቃል ኪዳኑ ታቦት ያስወደቀው ክብሩ ነው አላሉም። መልሰው አንስተው በስፍራው አስቀምጠውት ሄዱ። አሁንም ደግሞ በነጋታው መጡ። ሲመጡ ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። የዳጎንም ራስ እጆቹም ተቆርጠው በመድረኩ ላይ ወድቀው ነበር። የዳጎንም ደረት ብቻውን ቀርተው ነበር። አስተውሉ። በመጀመሪያው ቀን ወድቆ ነበር። አንስተው መልሰው አስተካክለው ሄዱ። በሁለተኛውም ቀን ደግሞ እንደዚሁ። አስተውሉ። የቃል ኪዳኑን ታቦት ኃይል እዚህ ላይ ትመለከታላችሁ። የቃል ኪዳኑን ታቦት ተአምር ማለት ነው። ጣዖትን መደምሰስ፣ ጣዖት ማስወደቅ፣ ማድቀቅ እንደሚችል ማለት ነው። በሁለተኛው ቀን ሲመጡ ታዲያ ያ ዳጎን እጅና እግሩ ሁሉ ተቆርጦ ደረቱ ብቻ ነበር የቀረው። እጅ እግሩ ተቆርጦ ራሱ ተቆርጦ ወድቆ፣ ነገር ግን ደረቱ ብቻ ነበር የቀረው። ስለዚህም የዳጎን ካህናት ወደ ዳጎንም ቤት የሚገቡት ሁሉ በአዛጦን ያለውን የዳጎንን መድረክ እስከ ዛሬ ድረስ አይረግጡም። አስተውሉ የእግዚአብሔር ቤተሰቦች። በሌላ ጊዜም ደግሞ እንደዚሁ ተመልሰው ሲመጡ ሙሉ ለሙሉ ያ ዳጎን የሚባለው ደቀቀ ማለት ነው። ያ የቃል ኪዳኑ ታቦት ዳጎን የተባለውን ያንን ጣዖት አደቀቀው። ክብር ለአምላካችን ይሁን። ስለዚህ ዛሬ የምናከብረው ኅዳር 21 ቀን የምናከብረው በዓል ዳጎን የተባለው ጣዖት የወደቀበት፣ የቃል ኪዳኑ ታቦት ደግሞ የከበረበት፣ የነገሰበት፣ ተአምሩን የሰራበት፣ ሰይጣን ዲያብሎስ የወደቀበት፣ እግዚአብሔር አምላክ የከበረበት ክብረ በዓል ነው። ከዚህ በኋላ ብዙ ተአምራት አሉት። ታሪኩ ብዙ ነው። ነገር ግን ክብረ በዓሉን ብቻ ስለምን እንደምናከብር ማወቅ ስለሚገባን ይህንን አንስተናል። ስለዚህ ይህ ኅዳር 21 ቀን የምናከብረው ዓመታዊ ክብረ በዓል ለምንድን ነው የምናከብረው የሚለውን ስንመለከት ዳጎን የወደቀበት ነው ማለት ነው። ታቦተ ጽዮን በምርኮ በሄደችበት በሀገረ ፍልስጤም ዳጎን የተባለ የአሕዛብ ጣዖትን አድቅቃ በድል የተመለሰችበትን ዕለት ለማሰብ ታቦተ ጽዮን ንጉሥ ሰለሞን ወደ ሠራላት ቤተ መቅደስም በክብር የገባችበት ዕለትን በማሰብ ይህንን ክብረ በዓል እናከብራለን ማለት ነው። የቀደሙ ነቢያት ስለ እመቤታችን በተለያየ አምሳል ያዩበት፣ ለምሳሌ ነቢዩ ዕዝራ በሀገረ መንፈሳዊት፣ ሕዝቅኤል በተዘጋች ቤተ መቅደስ ደጅ፣ ዘካርያስ በተቅዋመ ዕለት ወዘተርፈ ያዩትን በማሰብ ይህንን ቤተ መቅደስ ዓመታዊ ክብረ በዓል እናስባለን። አስተውሉ የእግዚአብሔር ቤተሰቦች፣ ይህንን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል ስለምንድን ነው የምናከብረው ስንል እግዚአብሔር አምላካችን በተለይም ደግሞ በአክሱም ጽዮን እግዚአብሔር አምላክ ለሙሴ በተሰጠው በዛ በቃል ኪዳኑ ታቦት በሚገኝበት እግዚአብሔር አምላክ ለሙሴ የሰጠው የቃል ኪዳኑ ታቦት እግዚአብሔር አምላክ የሰጠው ሙሴም በኃጢአት ምክንያት የወደቀችው የተሰበረችው ምትክ አድርጎ የሠራውን እግዚአብሔር አምላክ የጻፈበትን ጽላት የጻፈበትን ያ ጽላቱ ያለበትን ታቦት በአክሱም ጽዮን ይገኛል። በዚህም ምክንያት አክሱም ጽዮንን ደግሞ ዳጎንን ድል ያደረገችበት ዕለት በመሆኑ ይህንን ክብረ በዓል እናከብራለን ማለት ነው። ዳጎን የተባለው ጣዖት ዳጎን የወደቀበት የቃል ኪዳኑ ታቦት የነገሰበት ነውና በአክሱም ጽዮን እንዲሁም ደግሞ እመቤታችን ቅድስት ድንግል ማርያም የቃል ኪዳኗ ታቦት ባለበት ደብር ሁሉ ኅዳር 21 ቀን የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል ይከበራል ማለት ነው። ስለዚህ የእመቤታችን ቅድስት ድንግል ማርያምና የቃል ኪዳኑ ታቦት አንድ ናቸው። ስለዚህም ነው፣ ምክንያቱም ታቦት የእግዚአብሔር ማደሪያ ነው። እመቤታችንም ቅድስት ድንግል ማርያምም የእግዚአብሔር ማደሪያ ናት። እሳተ መለኮትን በውስጧ በሆዷ የያዘች እሳተ መለኮት ያላቃጠላት እናታችን ቅድስት ድንግል ማርያም ማለት ነው። ቅድስት የምንላት ደግሞ ዝም ብለን አይደለም። አስተውሉ የእግዚአብሔር ቤተሰቦች፣ እመቤታችን ቅድስት ስንል ንጽሕት፣ ክብርት፣ ልዩ ማለታችን ነው። ንጽሕት ትባላለች። ሌሎች ቅዱሳን ቢነጹ ከገቢር ከነቢብ ኃጢአት ነው እንጂ ከሐልዮ ኃጢአት አይደለም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናት። እመቤታችን ቅድስት ድንግል ማርያም ኃጢአትን ከማሰብ መጠበቅ ከሰው ልጆች ለማን ተሰጠው? ለእመቤታችን ለቅድስት ድንግል ማርያም ግን ተሰጥቷታል። ይህስ ለመላእክት አልተቻላቸውም። እመቤታችን ቅድስት ድንግል ማርያም ግን ተችሏታል። በተአምረ ማርያም ላይ ንጽሕት እንላታለን። ሴቶች ቢነጹ ለጊዜው ነው እንጂ ኋላ በጊዜው ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ድንግል ናት። ስለዚህም ንጽሕት እንላታለን። ታላቁ ሊቅ ባስልዮስ ዘለዓለማዊ ድንግል ናት እንዳለ ሁሉ እመቤታችን ቅድስት ድንግል ማርያም ድንግል ስለሆነች ንጽሕት እንላታለን። ድንግል ስለሆነች ንጽሕት እንላታለን። ድንግል ብርክት እንላታለን። ሌሎች ሴቶች ቢከብሩ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያትን ወልደው ነው። እመቤታችን ቅድስት ድንግል ማርያም ግን ብትከብር የምናከብራት ወላዲተ አምላክ የአምላክ እናቱ ብለን ነውና እመቤታችን ቅድስት ድንግል ማርያምን ክብርት እንላታለን። እመቤታችን ልዩ ናት፣ ልዩ እንላታለን። ከእርሷ በቀር እናት ሆና ድንግል እመቤት ሆና አገልጋይ የሆነች በድንግልና ወልዳ ወተትን ያስገኘች ሌላ ሴት የለችምና እናታችን ቅድስት ድንግል ማርያም ልዩ ናትና ልዩ እንላታለን ማለት ነው። አስተውሉ የእግዚአብሔር ቤተሰቦች። ስለዚህ ይህን ዓመታዊ ክብረ በዓል ስለምንድን ነው የምናከብረው? ኅዳር 21 የሚከበረው ስንል በዚህ ምክንያት ነው ማለት ነው። እናታችን ቅድስት ድንግል ማርያም የእግዚአብሔር ማደሪያ ናትና እናከብራታለን። በዚህ ቀን የቃል ኪዳኑ ታቦት የእግዚአብሔር ማደሪያ የሆነው በፍልስጤማውያን ዘንድ በዳጎን አጠገብ ያስቀመጡት ዳጎንን ያንን ዳጎን ጣዖትን የደመሰሰበት የደቀቀበት ዕለት ስለሆነ ዓመታዊ ክብረ በዓል እናከብራለን ማለት ነው። ይህም ደግሞ የቃል ኪዳኑ ታቦት ለሙሴ የተሰጠው የቃል ኪዳኑ ታቦት በሀገራችን ኢትዮጵያ በአክሱም ጽዮን ይገኛልና በአክሱም ጽዮን በታላቅ ድምቀት ይከበራል ማለት ነው። እኛ ኢትዮጵያውያን ምን ያህል ዕድለኞች እንደሆንን ግማደ መስቀሉ ያለው በኢትዮጵያ ነው፣ በግሸን ተራራ ላይ። ለሙሴ የተሰጠው የቃል ኪዳኑ ታቦት ያለው አክሱም ጽዮን ነው። አስተውሉ። እነዚህን ይዘን ኢትዮጵያ ሀገራችን የሚዋጓት የሚጻረሯት ሁሉ ኢትዮጵያ ሀገራችን እየተቋቋመች ያለችው የጌታችን የመድኃኒታችን የኢየሱስ ክርስቶስ ግማደ መስቀል ስላለባት ታቦተ ጽዮን የቃል ኪዳኑ ታቦት ያለበት ስለሆነ ነው። ለዚህ ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ዓመታዊ ክብረ በዓሉን የምናከብረው ለዚህ ነው። ስለዚህ እናንተ ዛሬ ይህን ሰምታችኋል። ታቦት ምንድን ነው የሚለውን በትንሹ አጠር አድርገን ተመልክተናል። ይህን ክብረ በዓሉን ደግሞ አጠር አድርገን ተመልክተናል። እንደዚሁም ደግሞ የታቦትን ኃይልን ደግሞም ዛሬ የዳጎንን ጣዖት ካደቀቀበት ወይም ሌሎችም ደግሞ መጽሐፍ ቅዱስ ውስጥ ተጠቅሰው የምናገኛቸውን የታቦትን ኃይል ተመልክተናልና እናንተ ደግሞ የሰማችሁትን ላልሰሙቶች ወንድሞቻችሁ ማሰማትና ማሳወቅ መንፈሳዊ ግዴታችሁ ነው። ምክንያቱም የተማርነው አስተምረን ያወቅነው ማሳወቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተም ከአንገቱ ላይ ካሰረችበት ቅድስት ቤተ ክርስቲያን ወጥቶ መናፍቃን አዳራሽ ባልተገኘ ነበር። ነገር ግን እኛ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን ዛሬ ካለማወቅ የተነሳ እየሳቱ ነው። ስለዚህ የሳቱትንም ለመመለስ ያሉትንም ለማጥናት የቤተ ክርስቲያን ትምህርት ያወቅነውን የተማርነውን ሁሉ ማስተማር ከኛ ይጠበቃል ማለት ነው። ስለዚህ በዛሬው ዕለት የምናከብረው ኅዳር 21 ቀን የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል ለየት ባለ መልኩ የምናከብርበት ምክንያት ታቦተ ጽዮን በምርኮ በሄደችበት በሀገረ ፍልስጤም ዳጎን የተባለ የአሕዛብ ጣዖትን አድቅቃ በድል የተመለሰችበት ዕለት በማሰብ ነው። እንዲሁም ደግሞ ታቦተ ጽዮን ንጉሥ ሰለሞን ወደ ሠራላት ቤተ መቅደስ በክብር የገባችበትም ዕለት በማሰብ ነው። አስተውሉ የእግዚአብሔር ቤተሰቦች። እንዲሁም ደግሞ በ330 ዓመተ ምህረት በአብርሃ ወአጽብሃ ዘመነ መንግሥት ክርስትና የኢትዮጵያ ብሔራዊ ሃይማኖት ይሁን ተብሎ የታወጀበትም ዕለት በመሆኑ ነው። የቀደሙ ነቢያት ስለ እመቤታችን በተለያየ አምሳል ያዩት፣ ለምሳሌ ነቢዩ ዕዝራ በሀገረ መንፈሳዊት፣ ነቢዩ ሕዝቅኤል በተዘጋች ቤተ መቅደስ፣ ነቢዩ ዘካርያስ በተቅዋመ ወርቅ ወዘተርፈ ያዩትን ዕለት በማሰብ ነው የምናከብረው። አብርሃና አጽብሃ በወርቅና በዕንቁ ያሰሩት ባለ 12 ክፍል ቤተ መቅደስ ለመጀመሪያ ጊዜ ቅዳሴ ቤቱ የከበረበትም ዕለት ነው። አስተውሉ። ይህ ሁሉ ክብረ በዓል የሚከበርበት ነው። ለዚህም ነው የምናከብረው። በ9ኛው መቶ ክፍለ ዘመን ዮዲት ጉዲት አብያተ ክርስቲያናትን ስታቃጥል ታቦተ ጽዮንን ይዘው ወደ ዝዋይ ሐይቅ ከተሰደዱ በኋላ ዘመነ ሰላም ሲጀመር አክሱም በነበሩ ካህናት አስታዋሽነት ከዝዋይ ወደ አክሱም የገባችበትም ዕለት በመሆኑ በርዕሰ አድባራት አክሱም ጽዮን ከፍ ባለ መንፈሳዊ በዓል ይከበራል ማለት ነው። አስተውሉ የእግዚአብሔር ቤተሰቦች፣ ዳጎንን ያደቀቀችበት ታሪኩን ተመልክተናል። እንደዚሁም ደግሞ ዮዲት ጉዲት ቤተ ክርስቲያንን በምታቃጥልበት ዘመን ታቦተ ጽዮንን ይዘው ወደ ዝዋይ ሐይቅ ከተሰደዱ በኋላ ሰላም በሚሰፍንበት ሰዓት ላይ ደግሞ አክሱም የነበሩ ካህናት አስታውሰው ከዝዋይ ወደ አክሱም የገባችበትም ዕለት ነው ማለት ነው። ኅዳር 21 ቀን ይህንንም እናስባለን ማለት ነው። ይህ ክብረ በዓል ሲታሰብ ሁለት ታላላቅ ገዳማት አሉ። ርዕሰ አድባራት ወገዳማት አክሱም ጽዮንና ርዕሰ አድባራት ወገዳማት አዲስ ዓለም ጽዮን ማርያም። እነዚህ ሁለት ገዳማት ላይ በታላቅ ድምቀት ይከበራል ማለት ነው። ስለዚህ እንደዚህ ሲባል በአክሱም ጽዮን ወይንም ደግሞ በአዲስ ዓለም ብቻ ሳይሆን በሌሎችም የእመቤታችን ቅድስት ድንግል ማርያም የእግዝእትነ ማርያም ታቦተ ሕግ ባለበት ቦታ ሁሉ ይከበራል ማለት ነው። ስለዚህ በዚህ ምክንያት ነው የምናከብረው። ምናልባት ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውን ከዚህ በኋላም የምንማማራቸውን መንፈሳዊ አስተምህሮች ወደ እናንተ እንዲደርስ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። አምላከ ቅዱሳን የአማናዊት ጽዮን ድንግል ማርያምን ጣዕሟን፣ ፍቅሯን፣ ጸጋ በረከቷን ያሳድርብን። ይቆየን።